የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ። እና አሁን አንቺ የት ነው ያለሽው በዚህ ሰዓት?
እዛው ነኝ።
እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እኮ እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመቱ።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ ነው የሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ ሰዎቹ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበረ። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ፊት ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞተ አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም።
በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
ነው አይደለሁም፣ እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድን በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷም ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለችኝ።
ግን ማለት ግን እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ እጅ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን በት ሆነ እንኳንም ብቻሽን ሆነሽ ይሄን ነገር አለዋጠም።
ግን ምን ነው ማድረግ?
ኖሮ ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት ምን ላድርግሽ፣ እንትን ነው ማለት አሁን አልተኛሁም እንትን ማለት።
እንኳንም ሰዎች ኖሩ። አይዞሽ። What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like
ያ መጫወቻ።
የድመት ድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ፣ እሱ ነው።
ላይ ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
አዎ በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም፣ አልቻልኩም፣ እኔ አልቻልኩም።
አንቺንም የሆነ ነገር ማለቴ በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያደርጉሽ ፈርቼ ነበር።
ፓኪስታን ነች፣ ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ላይ ያልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ ኡፍ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኖሮ በእርግጠኝነት ዝም አይሉኝም ነበረ።
አዎ እኮ ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራም አልወሰዱሽም። በቃ እናትና አባት ፊት ስለሆነ የሆነው አንቺ ስለነበርሽ አንቺ ከተጠያቂነት ድነሻል።
በቃ ሄዱ፣ ፖሊስ አመለከቱ።
እኔ ምንም ማለት ምንም የኔ ጥፋት አይደለም፣ የራሳቸው ነው። ሰውየውም ሴትየቱም ተቀምጠው እኔ ሻይ እስቲ ራሴን አመመኝ ሻይ አፊልኝ ስትለኝ እሺ ብዬ kitchen ገባሁና እራት በልተን ጨርሰን ፊልም እያዩ አይተዋለች፣ ልጁ እንደያዘው አይተዋለች፣ ግን የሚወጣው አልመሰላትም እና
እነሱ እኮ ልብ አይሉም እኮ ልጆች፣ ሰራተኛ ላይ ብቻ መፍረድ እንጂ እነሱ ሲይዟቸው ልጆቹ ምን በሉ፣ ምን ዋጡ፣ ምን ሆኑ ዞር ብሎ ያዩ። የኔ ጌታ፣ የ6 ዓመት ልጅ አሳዘነኝ። ግን ያው የተጻፈለትን የሰው ልጅ እሱ ሲወለድ ተጽፎ ነበር በ6 ዓመቱ እንደሚሞት ፈጣሪ ጽፎት።
ማለት ማውራት አይችልም፣ እንትን ነው፣ ኦቲዝም ነው እና በጣም ነው የሚያሳዝንሽ። ማለት ትናንትና እረፍት ቆይቼ ስገባ አዎ፣ እረፍት ቆይቼ ስገባ በጣም ደስ አለው።
ኦቲዝም ነበር።
በር ላይ ሲያየኝ እየሮጠ መጥቶ አቀፈኝና ሳቀ። በጣም ሳቀና አቀፈኝ።
የኔ ጌታ።
ከዛ እሷ አስቤዛ እንግዛ ብለውኝ ወጡና ኬክ ምናምን ይዘው መጣው። ደስ ሲለው ዝም ብለን የኔ birthday ነው ምናምን ስለው ሳቅና አቀፈኝና በጣም ደስተኛ፣ የተለየ ደስታ በቃና በጣም ደስተኛ ነበር። ከወትሮ መሳቅ መጫወት ማለት ብቻውን መሆን ነው የሚፈልገው። ክላሱ ይገባና መስኮት ምናምን ዝግትግት አድርጎ ጨለማ ላይ ነው የሚቀመጠው ነበር እና ትናንትና ግን በጣም ደስተኛ ነበረ። በጣም አላቅም።
ተቀበረ። አሁን ልጁ መቼ ነው የሞተው?
ገና ልንሄድ ነው አሁን። ሂጂና እየወርምሽን አውጪ አለችኝ። ሸኚው አለችኝ።
አዎ፣ ግን አንቺ ግን እዛ ቤት ውስጥ ሆነሽ ልትድኝ አትችይም። መውጣት አለብሽ። ኮንትራትም ከሆንሽ ሀገርሽ
እንዴት አድርጊያት ልውጣ? እናቴ ነች እኮ፣ እናት ነች፣ እናት ናት። እንዴት አድርጊያት ልውጣ? ብቻዋን ናት፣ ሰው የላትም።
በዚህ ሰዓት ደግሞ እውነትሽን ነው ማለት ያሳደግሽው ልጅ በዚህ ሰዓት እናትየውን በእንደዚህ አይነት ሁኔታ ጥሎ መሄድ ጭካኔም ነው። ግን አንቺ ስትኖሪ ያለን ሰውን መርዳት የምትችል የሰው ለሌሎች ሌሎችን ለመርዳት እኮ እሱ መጀመሪያ ጤነኛ መሆን አለበት። አንቺ ጤነኛ ሳትሆኚ እንደዚህ ተረብሸሽ አይምሮሽ እንደዚህ ሆኖ
በጣም ያሳዝናል። ሲጨንቀው ማለት ጨንቆት ነበር በጣም ማለት ለመዳን በጣም የሚያሳዝነው። እሺ በቃ ልንሄድ ነው፣ ልንሄድ ነው ሐኪም ቤት።
Autistic ከነበረ አያወራም ነበር ማለት ነው አይደል?
አያወራም ማለት ስሜቱን መግለጽ አልቻለም። እንዲህ ብሎ አንገቱን አቅፎ ነው ጥብቅ አድርጎ አቅፎኝ የነበረው።
አፈር ልብላ።
ከዛ በጣም ደም ወጣው ካፉና ካፍንጫው ደም ወጣው። በጣም ያሳዝናል። ዋካችሁ እህቶች ተጠንቀቁ እሺ፣ ዋካችሁ።
ያሳዝን በእናትሽ በጣም ሰውነቴን ወረረኝ። ኦቲዝም ልጆች ምንም ነገር አያውቁም። ሲያሳዝኑ በጣም በእናትሽ ንጹህ እኮ ናቸው፣ መልአክ ናቸው። በጣም ያሳዝናል። ምንድን ነው? የት ሀገር ነው ውዴ? እዚህ ዱባይ ነው?
Yes, madam. Okay. በቃ ልሄድ ነው። በቃ ሀቡዬ ልንሄድ ነው።
የት ሀገር ነው ውዴ ይሄ የሆነው?
እዚሁ ነኝ፣ እዚሁ ነኝ።
ሂጂ በቃ።
ምናልባት ነገ እገባለሁ።
አይዞሽ፣ እሺ፣ በርቺ።
እሺ።
የመጣሽ ምን ላይ እንደደረስሽ ንገሪን እሺ።
እሺ፣ እነግራቸዋለሁ። እሺ።
እናቴ አይዞሽ፣ ፈጣሪ ከአንቺ ጋር ይሁን።
አሜን አሜን። እሺ ቻው።
በጣም ያሳዝናል እውነት። What happened? አንድ የ6 ዓመት ልጅ ኢትዮጵያዊ ሰራተኛ የምትሰራበት ቤት የ6 ዓመት ልጅ ኦቲዝም ልጅ አለ። እሱ የድመት መጫወቻ ውጦ ደም ባፍና ባፍንጫው ተፍቶ ሞተ። እና እሷ በጣም ተረብሻለች በራሷ ማለት በአይኗ ስላየችው እንጂ እሷ ተጠያቂ የምትሆንበት ሁኔታ የለም። ከእናትና ከአባቱ ጋር ሳሎን ላይ ሆኖ ነው ይሄ ነገር ያደረገው። እሷ مطبخ ነበረች፣ kitchen ነበረች ሻይ እያፈላች እና ግን ሲጮሁ ሩጣ ስትሄድ ደም እየተፋ ስላየችው ከአይምሯ ይሄ ስዕል አልጠፋም አላት እና በጣም ያስፈራል።
መቼ ነው የተፈጠረው ሀቡ?
ቆይቷል።
ትናንትና ነው ዛሬ ነው ያለችው። ገና አልተቀበረም፣ ዛሬ ነው የሚቀበረው አለች። ዛሬ መሰለኝ፣ ዛሬ ነው ትናንትና፣ I don't know፣ ቀኑን አልጠየኳትም። ብቻ ትኩስ ነው ገና። በዛ ላይ የአእምሮ ታማሚ ልጆች በጣም ፍቅር ናቸው። Autistic ልጆች፣ ኦቲዝም ያለባቸው ልጆች ማለት ነው። አይናገር ዛሬ ነው አለች። Okay እኮ ዛሬ፣ አዎ፣ ትኩስ እንደሆነ ያስታውቅ። ሲጀመር በሙስሊም ሬሳ አያድርም። ስለዚህ ዛሬውኑ ነው የሚቀበረው። ጠዋት ከሞተ አሁን ይቀበራል። የማያወራ ማለት ነው አይደለም፣ የአይምሮ ውስንነት ያለባቸው ማለት ነው። Autistic ማለት ወይም ኦቲዝም አይምሯቸው ማለት ሰውነታቸው እያደገ ግን አይምሯቸው የማያድግ ልጆች፣ መናገርም የማይችሉ አሉ። በራሳቸው የማይመገቡ፣ በራሳቸው ልብሳቸው መልበስ በቃ የማያውቁ ማለት ነው። እንደዛ ነው ልጁ። የኔ ጌታ፣ ፓኪስታኒዎች ናቸው፣ ፓኪስታኒዎች ናቸው። Okay፣ ኢማራቲዎች መስለውኝ ነበር። የኔ ጌታ ውዴ፣ የምር ህፃን ልጅ ሲሞት በጣም ያሳዝናል guys። ንጹህ መልአክ አለች እኮ። Okay፣ እኔ ደንግጬ ስለነበረ ከልቤ አልሰማኋትም፣ ስለ ዜግነታቸው አልሰማኋትም እና ደንግጬ ስለነበረ ነው። ምናልባት ፓኪስታኒ ስለሆኑ ይሆናል እሷን ምንም ያላሏት። ወይ ዜጎች ቢሆኑ ኖሮ በእልህ በቃ እሷ ባታጠፋም ልጃቸው ስለሞተባቸው ብቻ እሷ ላይ እልሃቸውን ሊወጡ ይችሉ ነበር። ለዛ ነው እኔ ይህን ስትነግረኝ ቶሎ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ ለመሰላችሁ። አንድ ጊዜ ካታር የሆነ አበሻ ሹፌር በመኪና ልጆች ከግቢ ውጭ፣ ብዙ ጊዜ ዜጎቹ ግቢያቸው በሩ ክፍት ነው፣ መኪና ስለሚገባ ስለሚወጣ 10 አይዘጋም እና ግቢ ውስጥ ኳስ እየተጫወቱ ኳሱ ወጥቶባቸው እየሮጡ ሲከተሉ፣ ኳሱን ለማውጣት ሲከተሉ ሀበሻ መኪና፣ ሀበሻ ነው ሹፌሩ፣ መኪና እያለፈ ነበረ። መንደር ውስጥ ነው እያለፈ ነበረ። የዜጋ ልጅ የካታሪ ልጅ ገጭቶ ሞተች። ሴት ናት። እና ወዲያው እንደገጫት ነው ደሟ ፍጭቅ ብሎ እዛው ጸጥ ያለችው። ታዲያ እነሱ ፖሊስ እስኪመጣ ጠበቁ። ቀጥቅጠው እሱን እዛው ጋር ገደሉት ቤተሰቦቿ። እና እሱ እዛው ጋር ባይሆን ያው አቅራቢያ ያለ ፖሊስ ጣቢያ ቢሄድ at least እድሜ ልክም ቢሆን ቢፈረድበት ይፈረድበት፣ በእነሱ እጅ ተቀጥቅጦ ከሚሞት ማለት ነው። እና ምንም አይነት ነገር እንደዚህ አይነት ነገር ከተፈጠረ፣ እጃችሁ ላይ የሆነ ነገር ከተፈጠረ ቤት ውስጥ ምናምን ቶሎ ብላችሁ በሩን ከፍታችሁ ወጥታችሁ ፖሊስ ጣቢያ መሄድ ነው። በቃ ህግ እንዳረገ ያደርጋችሁ፣ የተፈረደባችሁ ይፈረድባችሁ እንጂ በሰው እጅ ተቀጥቅጦ ከመሞት ቶሎ ብሎ ሄዶ እጅን መስጠት